بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وآله وصحبه أجمعين، أما بعد، فيقول المؤلف رحمه الله تعالى في كتابه شرح السنة: وأيما امرأة وهبت نفسها لرجل فإنها لا تحل له، يعاقبان إن نال منها شيئا إلا بولي وشاهدي عدل وصداق. الإمام البربهاري رحمه الله تعالى شرح السنة እሰኘ ኪታባቸው ላይ ቁጥር 123 ላይ ምን ይላሉ? ወአዩመ እምረአቲን ማንኛይቱም ሴት አሉ። ወአዩመ እምረአቲን ማንኛይቱም ሴት ፈትም ትሁን እንደዚሁ ደግሞ ያላገባችም ትሁን ማለት ነው። ወሀበት ነፍሰሃ ነፍሷን የሰጠች የሆነች፣ ሊረጁሊን ለሆነ ሰው የሰጠች የሆነች፣ ነፍሴን ላንተ ሰጥቻለሁ ያለችው የሆነች ማንኛይቱም ሴት ፈኢነሃ እሷ ላ ተሒሉ ለሁ ለእሷ አትፈቀድለትም። ራሴን ላንተ ሰጥቻለሁ በማለቷ ብቻ እሱ ተቀብያለሁ ብሎ ከእሷ ጋር ግንኙነት ማድረግ እንደ ሚስት መያዝ አይፈቀድለትም። ፈኢነሃ ላ ተሒሉ ለሁ ለእሱ ሐላል አትሆንለትም። ዩዓቀባኒ ሁለቱም ይቀጣሉ አላህ ስብሓነሁ ወተዓላ ዘንድ አላህ ካልማራቸው። ኢናለ ከደረሰ ሚንሃ ከሷ ሸይአን አንዳችን ነገር ከደረሰ ማለት ግንኙነት ካደረገ ከሷ ጋር ወይም ደግሞ መጨባበጥ የሚባለው መሳሳም የሚባለውን ነገር ከተከሰተ ብቻ አንዳች የሆነውን ነገር ከሷ ካገኘና ከደረሰ አላህ ስብሓነሁ ወተዓላ ዘንድ የሚጠየቁ የሚቀጡ ነው የሚሆኑት ማለት ነው። ኢላ ቢወልይን በወልይ ሲቀር አሉ በእሷ ኃላፊ ሲቀር፣ ወሻሂደይ ዓድሊን በሁለት ታማኝ በሆኑ ምስክሮችም ሲቀር፣ ወሰዳቂን እንደዚሁ ይብዛ የሚነስም በመህር ሲቀር አሉ። ጠይብ ይህ መሳአላ እንግዲህ አንዲት ሴት ለሆነ ሰው ነፍሴን ሰጠሁኝ ላንተ ወሀብቱ ለከ ነፍሲ ነፍሴን ላንተ ሰጥቻለሁ ብትል እሱ ተቀብያለሁ ብሎ እንደ ሚስት መያዝ አይፈቀድለትም። ይህን የሚያደርጉም ከሆነ አላህ ሱብሓነሁ ወተዓላ ዘንድ ይጠየቃሉ። ታዲያ ምንድነው ማድረግ ያለባቸው ከተባለ ኢላ ቢወልይን ወሻሂደይ ዓድሊን ወሰዳቅ የእሷ ኃላፊ መቅረብ አለበት። እንደዚሁ ደግሞ ሁለት ታማኝ የሆኑ ሻሂዶችና ምስክሮች መቅረብ አለባቸው። ከዛም ደግሞ ለሴቲቱ መህር ወይም ደግሞ ሰዳቅ ማለት ነው ይደረግላትና በዚህ መልኩ ከታሰረ ነው ሐላል የምትሆንለት እንጂ ወዐለይኩም ሰላም ነፍሴን ለአንተ ሰጥቻለሁ ማለቷ ብቻ ሐላል ልትሆንለት አትችልም ነው። ይህ እንግዲህ ኻስ ነው፣ በነብዩ ሰለላሁ ዐለይሂ ወሰለም ኻስ ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቁርአን ላይ እንደሚለው ወምራአተን ወሀበት ነፍሰሃ ናም ወምራአተን ሙእሚነተን ናም ኢን ወሀበት ነፍሰሃ ሊነቢይ ይላል። ያው ለፍዝም በደንብ አላስታውስም። አንዲት ሴት ማለት ነው አማኝ የሆነች ሴት ነፍሷን ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰጥቻለሁ ካለች ለአንተ ሐላል ነች። እሳቸው ቀቢልቱ ይላሉ፣ ኸላስ ተቀብያለሁ ብለው በዛው እስቲምታዕ ማድረግ ይችላሉ። ነገር ግን ይሄ ለእሳቸው خالصة لك ይላል አያው ላይ ራሱ خالصة لك من دون المؤمنين ይላል። ይሄ ለአንተ ልዩ ሲሆን ከአማኞች ውጭ ይላል። ለአማኞች አይፈቀድም። እንግዲህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አስሉ ለኛ አርአያ መሆናቸው ነው፣ ሞዴል መሆናቸው ነው። እሳቸው የሰሩት የተናገሩት ሁሉ ለኛ ምን መሆኑ ነው? ያኒ ኡስዋ በእሳቸው ላይ መከተል ያለን መሆኑ ነው። ግን ከዚህ ከአስል የሚወጣበት ሁኔታ አለ። ለእሳቸው ያ ነገር ኻስ ሲሆን ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም 9 ሚስቶች ነበሯቸው። ከአራት በላይ አግብተዋል። ባጭሩ ፈሂምቱም ከአራት በላይ ዘጠኙን ሴት በአንድ ላይ ጀምዕ አድርገዋል ዐለይሂ ሰላቱ ወሰላም። 11 ሚስቶች ነበሯቸው፣ ዘጠኙም በአንድ ላይ ጀምዕ አድርገዋል። ስለዚህ ከአራት በላይ ያገቡ ማለት ነው። ቁርአን ደግሞ የሚያለ ያለው ምንድን ነው? ፈንኪሁ ማ ጣበ ለኩም መስና ወሱላሰ ወሩባዕ ነው የሚለው። ለእናንተ ደስ ያላችሁን አንዳንድ ያኒ ሁለት ሁለት ሶስት ሶስት አራት አራት አግቡ በማለት አላህ ተናግሯል። ፈሂምቱም እስከዚህ እስከ አራት ነው ገደብ ያስቀመጠልን። በሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ካፊር የሆኑ ወይም ሙሽሪክ የነበሩ ሰዎች ከአራት በላይ ሚስቶች በጃሂልያው የሚስት ገደብ የለም። ዝም ብሎ ያገባል፣ 10 15 ማግባት ነው። እና ከአራት በላይ ሚስት ያገቡ ሰዎች ሲሰልሙ አራቱን መርጣቸው አስቀሩ፣ ሌላውን ፍቱ ነው የሚሏቸው ነብዩ ሰለላሁ ዐለይሂ ወሰለም፣ ሌላውን ልቀቁ ይሏቸዋል። ስለዚህ ከዚህ ምን እንረዳለን? ከአራት በላይ ማግባት በእሳቸው ኻስ መሆኑን ነው የምንረዳው። ከዛሊካ ይህም እንደዚሁ በግልጽ خالصة لك من دون المؤمنين ብሎ አላህ ቁርአን ላይ ስለተናገረ ማለት ነው። አንዲት ሴት ነፍሴን ላንተ ሰጥቻለሁ ብትላቸው ተቀብያለሁ ማለት እስቲምታዕ ማድረግ ይችላሉ። ይሄ ለእሳቸው ብቻ ነው። ከእሳቸው ውጭ ያለ አካል ግን ማለት ነው ነፍሴን ላንተ ሰጥቻለሁ ካለች መርሃባ ጥሩ ነው። የእሷን አባት ኃላፊዋን፣ አባቷም ካልሆነ ወንድሟም ከሆነ ኃላፊዋን ብቻ ያናግራል፣ ፍቃደኛ ያደርጋል። ሁለት ሻሂዶችን ምስክሮችን አድርጎ መህር ለሷ ወስኖ ያው አንከህቱከ ይለዋል፣ ዳርኩህ ይላል፣ እሱ ተቀብያለሁኝ ይላል። በውክልናም ሊሆን ይችላል። በዚህ መልኩ ነው ኒካሁ ሶሂህ ሊሆን የሚችለው፣ እሷም ለሱ ልትፈቀድለት ሀላል ልትሆንለት የምትችለው ማለት ነው። ጠይብ፣ ሌላው 124ኛው ነጥብ ወኢዛ ረአይተ ረጁለ ሰውየውን ያየህ ጊዜ የጣኑ ሲያነውር፣ አይ ናም የጣኑ ማለት አይ ዩዓይቡ ሲያነውር ካየኸው ዐላ አሐዲን በአንዱ ላይ من أصحاب رسول الله صلى الله عليه وسلم ከአላህ መልክተኛ ባልደረባዎች በአንዱ ላይ፣ በሁለት በሶስቱ ከዛ በላይ አይጠበቅበትም። በአንዱ ሰሓቢይ ላይ ማለት ነው ጣዕን ሲያደርግ ሲያነውር ሲተች ካየኸው فاعلم እወቅ أنه እሱ መሆኑን صاحب قول سوء የመጥፎ ንግግር ባለቤት መሆኑን وهوى እንደዚሁ ደግሞ የዝንባሌ ባለቤት መሆኑን የቢድዓ ማለት ነው። የቢድዓ የስሜቱን የመከተል ባለቤት መሆኑን እወቅ ነው። ለምንድን ነው ይሄንን ያልንበት ምክንያት? لقول رسول الله صلى الله عليه وسلم የአላህ መልእክተኛ ስላሉ إذا ذكر أصحابي ባልደረባዎች የተወሱ ጊዜ فأمسكوا ዝም በሉ ሰሃባዎችን በመጥፎ እንዳታወሱ ብለው ነቢዩ صلى الله عليه وسلم ተናግረዋል። ሐዲሱ ሙሉ ምንድነው? ከታች ተኽሪጅ ላይ አስቀምጠውታል። أخرجه الطبراني من حديث ثوبان رضي الله عنه من حديث ابن مسعود بلفظ إذا ذكر أصحابي فأمسكوا ሰሓባዎች ሲወሱ ዝም በሉ፣ በመጥፎ ሲወሱ ማለት ነው። وإذا ذكرت النجوم فأمسكوا ከዋክብትም ሲወሱ እናንተም ዝም በሉ፣ ከዋክብቶችንም ማለት ነው ሰዎች የወደፊትን የሚመጣውን ነገር በእነሱ መውጣት መግባት እናውቅበታለን ብለው ሲሉ እናንተ እዚህ ውስጥ ልትገቡ አይገባም። وإذا ذكر القدر فأمسكوا ቀደርም ሲወሳ ቀደር የአላህ ሚስጥር ስለሆነ ዝም በሉ ብለው ተናግረዋል። وصححه الألباني في الصحيح። ስለዚህ ይሄ ሐዲስ ሶሒህ የሆነ ሐዲስ አለ፣ ሌሎችም ሐዲሶች አሉ። ስለዚህ ነብዩ صلى الله عليه وسلم ባልደረባዎች ሲወሱ ዝም በሉ ብለው ሳሉ እንደዚሁ لا تسبوا أصحابي ሰሃባዎችን አትስደቡ፣ فوالذي نفسي بيده لو أنفق أحدكم مثل جبل أحد ذهبا ما بلغ مد أحدهم ولا نصيفه ከእናንተ አንዳችሁ የኡሁድ ተራራ የሚያክል ወርቅ ወጪ ቢያደርግ እነሱ የሰጡትን አንድ እፍኝ ወይም ግማሹን አያክልም ብለዋል። እነዚህና የመሳሰሉ ሐዲሶች እያሉ ይህን እነዚህን ሐዲሶችን ሁሉ ማለት ነው ጥሶ ሰውየው አንድን የነብዩ ሰለላሁ ዐለይሂ ወሰለም ሰሃቢ የሚያነውር ከሆነ፣ የሚተች ከሆነ፣ ብሎ የሚሳደብ፣ ከዛም አልፎ የሚበደል፣ ከዛም አልፎ የሚያከፍር ከሆነ فاعلم أنه صاحب قول سوء وهوى እሱ የመጥፎ አባባል ባለቤትና እንደዚሁ የዝንባሌ ባለቤት መሆኑን ተረዳ ነው። ይህን እንግዲህ በሰፊው ራፊዳዎች ወድቀውበታል። ራፊዳዎች፣ ሺዓዎች የነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎችን እንዳውም ኪባሮቹን ትልልቆቹን እነ ሲዲቅን እነ ፋሩቅን እነ ዑስማን ረዲየላሁ ዐንሁን ሁሉ ማለት ነው የሚተቹ ከዛም አለፍ ሲል ማለት ነው ከኢስላም የሚያወጡ በሳት ውስጥ ናቸው ብለው የሚሉ አካላቶች ናቸው። የእነሱን ደግሞ ፈለግ በመከተል አንዳንድ የቢድዓ ባለቤቶች ለምሳሌ አህባሾችን ብንወስድ ማለት ነው አብዱላህ አልሐረሪ طعن في معاوية رضي الله عنه ሙዓዊያ ላይ ጣዕን አድርጓል። ምን ብሎ? ሙዓዊያ ረዲየላሁ ዐንሁ ከዓልይ ጋር ሲፋለም ዓላማው ዱንያ ነበረ በማለት ይናገራል ማለት ነው። ብዙ የሚለው አለ ስለ ሙዓዊያ ረዲየላሁ ተዓላ አንሁ ወአርዳህ ማለት ነው። ከዛሊከ ወደ ኢኽዋኖች ሩአሳዎች ስንመጣ እነ ሰይድ ቁጥብን ብንመለከት በርካታ ሰሓባዎችን እነ ዑስማንን ሳይቀር ማለት ነው ይተቻሉ፣ ያነውራሉ። ሙዓዊያንማ በጣም ነው የሚተቹት ማለት ነው። ጠይብ፣ ይሄ ሁሉ የቢድዓ ባለቤቶች መስመር ነው። እንዲህ አይነቱን አካል ሳሂቡ ቀውሊ ሱኢን ወሐዋ መሆኑን እወቅ፣ ተረዳ፣ ተጠንቀቀው ነው ባጭሩ። ቀድ ዓሊመ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥ ነቢያችን እኮ አውቀዋል። ማ የኩኑ ሚንሁም ከነሱ የሚከሰተውን አላህ አሳውቋቸዋል። ሚነ ዘለል ከድልጫ ባዕደ መውቲሂ ከሞቱ በኋላ ከነሱ የሚከሰተውን ዘለልና ድልጫ አላህ አሳውቋቸዋል በውስጣቸው ማለት ነው። ይህንንም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በኪናያ መልኩም ቢሆን የተናገሩባቸው አጋጣሚዎች አሉ። የተለያዩ መሪዎች ሲመጡ፣ የተለያዩ ክስተቶች ሲከሰቱ ሰብር እንዲያደርጉ ትዕግስት እንዲያደርጉ የመከሩበት በጣም ብዙ ነገር አለ። ለምሳሌ ቆይ እንጨርሰው። ናም ቀድ ዓሊመ ነብዩ ሰለላሁ ዐለይሂ ወሰለም ማ የኩኑ ሚንሁም ሚነ ዘለል ባዕደ ከሞቱ በኋላ ማለት ነው ከነሱ የሚከሰተውን ድልጫ አውቀዋል። ፈለም የቁል ከማውቃቸው ጋር ግን አላሉም ፊህም በእነሱ ውስጥ ኢላ ኸይረን መልካምን ነገር እንጂ አልተናገሩም። ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቻቸውን በመልካም ነው ያወሱት። እንደዚሁ ሰዎችን በመልካም እንዲያወሷቸው እነሱን እንዳይተቹ እንዳይሰድቡ ነው ያዘዙት። ለምሳሌ መስጂድ ነበዊ ሲገነባ ማለት ነው ሰዎች ድንጋይ በትከሻቸው እየተሸከሙ ሲያመጡ ለግንባታው ዓማር ብኑ ያሲር ረዲየላሁ ተዓላ አንሁ ሰዎች አንዳንድ ድንጋይ ሲያመጡ እሳቸው ሁለት ሁለት ድንጋይ እየተሸከሙ ያመጣሉና ወይሓ ዓማርን ተቅቱልሁ ፊአቱን ባጊያ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሶሒህ ነው። ወይሓ ብነ ሱመየተን ብለዋል። የሱመያ ልጅ ወይ የሱመያ ልጅ እንደማለት ነው። እናቱ ሱመያ ናት ረዲየላሁ ዐንሃ አወሉ ሸሂደትን ፊል ኢስላም። ወይሓ እብነ ሱመየትን ተቅቱልሁ ፊአቱን ባጊያ፣ ድንበር አላፊ በሙስሊም መሪ ላይ አምፃ የምትወጣ የሆነች ጭፍራ ትገድለዋለች አሉ። ማንን? ዓማር ብኑ ያሲርን ማለት ነው። ጠይብ ዓማር ብኑ ያሲር መቼ ነው የተገደሉት? في خلافة علي፣ በአልይ ኺላፋ ዘመን ማለት ነው። ከአልይ በኩል ሆነው የሙዓዊያን ጣኢፋዎች ማለት ነው። እንግዲህ በይነ ሙዓዊየተ ወአልይ የተከሰተው ጦርነት ማዕረከቱ ሲፊን የሚባል አሳልፈናል ከአሁን በፊት ማለት ነው። እና በዛ ዘመቻ ላይ ከአልይ በኩል ሆነው ሲፋለሙ የሙዓዊያን ማለት ነው ጣኢፋዎች የዛን ጊዜ ነው የተገደሉት። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህን ሁሉ አላህ አሳውቋቸው ማለት ነው። እና አማር ብኑ ያሲርም ሲገደሉ ሰዎች ከአልይ በኩል ያሉ ከአልይ ረዲየላሁ ዐንሁ በኩል ያሉ ሰዎች ደስታ ነበር የተሰማቸው። ለምን ምን ብለዋል? በሐዲሳቸው ሶሒህ በሆነው ሐዲስ አማርን ፊአ ባጊያ ትገድለዋለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሙዓዊያ ጣኢፋ ፊአ ባጊያ ነች የሚለውን ከሐዲሱ ነው የተረዱት። ስለዚህ ያለምንም ማቅማማት ነው ጦርነቱን የቀጠሉበት። ከዛ በኩልም ያሉ መደናገጥ ተፈጥሮባቸዋል። ለምን ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያሉ ከሆነ እኛ ነን ፊአ ባጊያ ብለው ማለት ነው። አላ ኩሊ ሃል በሌላ ተእዊላቶች ውስጥ ገብተው ጦርነቱ የቀጠለበት ሁኔታ ይኖራል። እና አላ ኩሊ ሃል ነብዩ ሰለላሁ ዐለይሂ ወሰለም ከነሱ የሚከሰተውን ዘለል ከማወቃቸው ጋራ በእነሱ ውስጥ ኸይር እንጃ አላሉም ነው። ስለዚህ በኋላ መጥቶ አይ እነገሌ ናቸው ጥፋተኛዎቹ፣ እገሌ ነው እገሌ ነው እያለ ሰሃባዎችን አንዱን ከፍ አንዱን ዝቅ የሚያደርግ የሆነ አካል ለነሱ ዑዝር የማይሰጣቸው የሆነ አካል ሙብተዲዕ ነው ማለት ነው። ወቀውሊህ እንደዚሁ ለአላህ መልክተኛም ንግግር ሲባል ዘሩ አስሃቢ ሰሃባዎችን ተው አሉ። ሰሃባዎችን ተው ማለት በመጥፎ እንዳታነሱ፣ እነሱን መሳደብ መተቸት ምንም እነሱን በመጥፎ እንዳታነሱ ሰሃባዎችን ተው። ላ ተቁሉ ፊህም በእነሱ ውስጥ አትበሉ ኢላ ኸይር መልካም ነገር እንጂ አትናገሩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አኽረጀሁ አሕመድ፣ አሕመድ ያወሩት ሐዲስ ነው። ሐዲሱ ሶሒህ ነው። ሚን ሐዲስ አነስ ብኒ ማሊክ ረዲየላሁ ዐንሁ ቢለፍዚ ደዑ ሊ አስሓቢ ብለዋል። ወሰሐሁ አልባኒ ፊ ሰሒህ፣ ሰሃባዎችን ለእኔ ተውልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አተንኩብኝ እያሉ ነው። ስለዚህ በአሁኑ ሰዓት ላይ ምን ትላለህ? በሺዓዎችን ነብዩ ሰለላሁ ዐለይሂ ወሰለም በህይወት ደርሰውባቸው እና አይሻን አሐቡ አናስ ኢለይህ ከሰዎች ሁሉ ወደ እሳቸው ተወዳጅ የሆነችውን ባለቤታቸውን አይሻን ይህንን ሰውዬ ደዑ ሊሃዘ ረጁል ያሉትን እነ አቡበክርን እነ ሲዲቅ እነ ፋሩቅን ሲሰድቡባቸው ሲተቹባቸው ቢሰሙ ምን ይመስልሃል? ይህ ግልጽና ግልጽ የሆነ ጉዳይ ነው። ስለዚህ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎችን ለኔ ተውልኝ በእነሱ ኸይር እንጂ አትናገሩ ብለው ሳሉ በሰሃባዎች ውስጥ በመጥፎ የሚናገሩ ሰዎች እነዚህ ሙብተዲዓዎች የቢድዓ ባለቤቶች ናቸውና ልትጠነቀቃቸው ይገባሃል ነው። ወላ ቱሐዲስ አታውራ ቢሸይን በአንዳችም ሚን ዘለልህም ከነሱ ድልጫም ሆነ ወላ ሐርቢህም ከነሱ ጦርነት አታንሳ ነው። ካወሳህም ደግሞ ለነሱ ዑዝር ለመስጠት ምክንያት ለመስጠት ታሪኩን ከጠቀስክ በኋላ ሁሉም ሙጅተሂዶች መሆናቸውን ጠቅሰህ ሙጅተሂድ ሙሲብ የሆኑት ሁለት አጅር እንዳላቸው፣ ሙኽጢ የሆኑት አንድ አጅር እንዳላቸው፣ ስህተታቸው የተማረላቸው እንደሆነ ለማንሳት ብቻ ነው መነሳት ያለበት። አለበለዚያ አንዱን ከፍ አንዱን ዝቅ ለማድረግ አይደለም። ወላ ጠይብ ይሄ እንግዲህ የአህሉ ሱና ወል ጀማዓዎች አንዱ አስላቸው ነው። ምላሳቸውም ልባቸውም ለነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ንጹህ መሆኑ ማለት ነው። ወላ ጋበ ዐንከ ዒልሙሁ ወላ ማ ጋበ ዐንከ ዒልሙሁ እውቀቱም ካንተ ማለት ነው የራቀ በሆነው ነገር አታውራ ነው። እንግዲህ ካንተ እውቀቱ የራቀ ማለት ያላወቅከው ያልተረዳኸው፣ እንግዲህ ዛሂር ዛሂር አንዳንድ ነገሮችን ልትረዳ ትችላለህ። ነገር ግን በውስጥ ማለት ያሉትን ነገሮች ብጥርጥር አድርገህ ላታውቅ ትችላለህ። ስለዚህ ካንተ እውቀቱ የተደበቀ በሆነው ነገርም አታውራ። አይ እንደዚህ ሊሆን ይችላል እንደዚህ ሊሆን ይችላል እያልክ አታውራ ነው ሊሆን ይችላል በሚል። ወላ ተስማዕሁ ደግሞ አታዳምጠውም ሚን አሐዲን ከአንድም አካል ዩሐዲሱ ቢሂ ከሱም ያወራበት በሆነ ምንም ማስረጃ ሳይዝ ማለት ነው አታውራ። አሁን እነዚህ ረዋፊዶች ረፈደሁም ላሁ ተዓላ ካዳመጥናቸው የሚያወሩት ነገር በጣም ኸባኢት ምንም ማስረጃ ረጅመን ቢልገይብ ምንም ማስረጃ የሌለው ነገር ነው የሚያወሩት። ለምሳሌ አንዱ ሺዒ ምን ይላል? ያኒ ማዳመጡም ተገቢ አይደለም፣ ግን ያው አንዳንድ ጊዜ ረድ ለማድረግና ታህዚር ለማድረግ ሊያስፈልግ ይችላል አቅሙ ላለው ሰው ማለት ነውና እና አይሻ ረዲየላሁ ዐንሃን እና ሐፍሳን የመሳሰሉትን ይተቻል፣ ብቻ ያብጠለጥላል፣ የሳት ናቸው ይላል። እንደውም አይሻን ኡሙል ሙእሚኒን የሚል ሰው هذه كلمة تحرق القلب ይላል።
አባባል ቀልብ የምታቃጥል አቃጠለው። እንግዲህ እናታችን አይሻ የምእመናን እናት መባሏ ማለት ነውና ምንድነው ችግሩ ካላችሁ ይላል፣ እነሱን የምጠሉበት ምንድነው ችግሩ ከተባለ ይልና وكيف تكون عائشة أم المؤمنين وقد قتلت النبي صلى الله عليه وسلم ይላል። ሱብሃንአላህ بسم ነቢ ሰለም መርዝ አብልታ ገድላ ይላሉ። እስቲ ምን ማስረጃ አለ ለዚህ? ማስረጃ የለም። ብቻ እነሱ ኢማም የሚሏቸውን የሺዓ ኢማዎች سلام الله عليه رضوان الله عليه እያሉ ይጠቃቅሷቸዋል። እነሱን ነው የሚያመጡት። ከዛ ውጭ ምንም ማስረጃ የላቸውም። በአጭሩ ምንድነው ከሚያወሩትም አካላቶች አታዳምጥ ነው። فإنه እነሆ ነገሩ لا يسلم لك قلبك ለአንተ ቀልብህ ንጹህ አይሆንልህም። إن سمعت ይህን ካዳመጥክ ቀልብህ ለአንተ ሰላም አይሆንልህም። ብዙ ወሬ ነው ሀተታ የሚያወሩት ማለት ነው። طيب ስለዚህ በአጭሩ ከዚህ የምንረዳው የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች በመልካም እንጂ ማንሳት እንደሌለብን፣ እነሱን መተቸት ማነወር ክልክልና ከሱና የሚያወጣ መሆኑን ነው። ከዛ በተጨማሪ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች አንዳቸውን እንኳን ቢሆን በመጥፎ የሚያወሳ የሚያነውር የሚተች ሳሂቡ ቢድዓ መሆኑ ታውቆ ሊጠነቀቁት ሊርቁት ይገባል የሚለው እንረዳለን። 125ኛው ነጥብ ወኢዛ ሰሚዕተ ረጁለ ሰውየውን የሰማህ ጊዜ የጣዕኑ ሲያነውር አለል አሳር አለል ሐዲስ በነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ላይ ሲያነውር ሐዲስን ሲያጣጥል ማለት ነው፣ ዝቅ ሲያደርግ ሐዲስ እኮ የሰው እጅ ገብቶበታል፣ ሐዲስ እኮ እንደዚህ ነው እያለ ሲያጣጥል ማለት ነው። ከሰማኸው أو يرد الآثار ወይ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶችን ሲመልስ ማለት ነው ከሰማኸው ማለት ነው። أو يريد غير الآثار ወይም ደግሞ ከአሳር ውጭ ከሐዲሶች ውጭ ያለን ነገር የሚፈልግ ሐዲስ قال رسول الله صلى الله عليه وسلم እያልከው አይ ሌላ ነገር አምጣ፣ ለምሳሌ በአቅል እንወያይ፣ ከአቅል ካልተስማማኛ እንቀበለውም አሻዒራዎቹ አህባሾቹ እንደሚሉት ማለት እንደዚህ የሚል ከሆነ فاتهمه على الإسلام በኢስላሙ ላይ በሙስሊም በሆኑ ላይ ጠርጥረው ነው ይሄ ሰውዬ። ለምን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ትክክለኛ ሙስሊም ቢሆን ኖሮ አይመልሰውም ነበር። ስለዚህ ልጠረጥረው ከዛም ጀርባውን ልታጠናው ይገባል ነው። ولا تشك አትጠራጠር ደግሞ أنه እሱ صاحب هوى የስሜት ባለቤት መሆኑና مبتدع ሙብተዲዕ መሆኑን ከሱና አፈንግጦ የወጣ መሆኑን ምንም አትጠራጠር ነው። ስለዚህ በእስልምናው ላይ ልትጠረጥረው ልትሸክከው ይገባሃል ማለት። ጠይብ እነዚህም በዘመናችን ሞልተዋል። ቁርአንያ የሚባሉ ቁርአንን ብቻ ነው የምንከተለው ሐዲስ አንከተልም የሚሉ አሉ። አንዳንድ በጀማዓ ደረጃ ባይኖሩም እንኳን ይኖራሉ። በተጨባጭም ከአንዳንድ ሰዎች ጋር ዱዓቶች ጋር ሲከራከሩ ሰምተናቸዋል። እነዚህን ሰዎች ሐዲስ አንቀበልም የሚሉትን ማለት ነው። እንደዚሁ ደግሞ ወደ አሻዒራዎች ራሱ ብንመጣ ማለት ነው ከአቅላችን ካልተስማማ ማንኛውም ሐዲስ ማንኛውም ነስ ይመለሳል ነው እንመልሰዋለን ብለው ሲሉ በተጨባጭ እየሰማናቸው ነው አኢማዎቻቸው ማለት ነው። ስለዚህ ይሄ ሁሉ ከሱና የሚያስወጣ ሙብተዲዕ የሚያሰኛቸው ነው፣ በኢስላምም ላይ እንዲጠረጠሩ የሚያደርጋቸው ነው። ስለዚህ ዋጅቡ ምንድነው? አንድ ሙስሊም የሆነ አካል ቃል አላህ ከተባለ መቀበል አለበት። ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ከተባለ መቀበል አለበት። ቃል ሰሃባም ከተባለ መቀበል አለበት ነው። ነገር ግን ከዚህ በኋላ የመጡት ሰዎች ከሰሃባዎች በኋላ የመጡትን ሰዎች ንግግራቸውን ኪታብ ሱና አቋል ሰሃባ ላይ አድርገህ ትመዝንላቸዋለህ። ካለፈ ታሳልፈዋለህ፣ ካላለፈስ ተመልሰዋለህ ማለት ነው። አቡ ሐኒፋ ረሂመሁላህ እንደሚሉት ከቁርአን አንዳች ያኒ አያ ከመጣ ፈአለል ዐይን ወረእስ መቀበል ግዴታ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ከመጣ አለል ዐይን ወረእስ መቀበል ነው። ማቅማማት የሚባል ነገር የለም። ከሰሃባዎችም ከመጣ ማቅማማት የሚባል ነገር የለም። ከዛ በኋላ ካሉት አካላቶች ከመጣ ይላሉ ፈነህኑ ሪጃል ወሁም ሪጃል አሉ። እነሱም ሰዎች ናቸው እኛም ሰዎች ነን። ጠብዓን አቡ ሐኒፋ ረሂመሁላሁ ተዓላ ሚን ታቢዒን ናቸው አው ሚን አትባኢ ታቢዒን ናቸው ይባላል። ፈሂምቱም የታቢዒዮችን የአትባኡ ታቢዒዮችን ደረጃም ዝቅ ለማድረግ ሳይሆን ከነብዩ ሰለላሁ ዐለይሂ ወሰለምና ከሰሃባዎቻቸው በኋላ ያሉት አካላቶች አቋላቸው በማን አቋል ይመዘናል? በአላህ ቀውል፣ በረሱሉ ቀውል፣ በሰሃባዎች ቀውል ይመዘንና ካለፈ ያልፋል፣ ካላለፈ ይመለሳል ማለት ነው። ይሄ ነው መሆን ያለበት። 126ኛው ነጥብ ወዕለም ወቃሉ አነ ጀውረ ሱልጣን የአንድ ባለስልጣን ከሐቅ መዘንበሉና እንደዚሁ ደግሞ ማለት ነው መዘለሙ መበደሉ ማለት ነው ሙስሊሞችን የሚበድል መሆኑ የሚያስተዳድራቸውን አካላቶችን የሚዘልም መሆኑ ላ ዩንቂሱ እንደማያጎድል ወይም ላ የንቁሱ ማለት እንችላለን እንደማያጎድል ፈሪደተን ግዴታን ሚን ፈራኢዲላሂ ዐዘ ወጀል ከአላህ ግዴታዎች አለቲ ከዛች ኢፍተረደሃ ግዴታ ያደረጋት ከሆነችው ዐላ ሊሳኒ ነቢይህ ሰለላሁ ዐለይሂ ወሰለም በነብዩ ሰለላሁ ዐለይሂ ወሰለም ምላስ ላይ በሳቸው አንደበት ላይ ግዴታ ካደረጋቸው ግዴታዎች አንዳችንም ግዴታ እንደማያጓድል እወቅ ነው። እሱ ዛሊም ሆነ ብለህ አንተ ያኒ እስማ ወአጢ የተባለውን የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ አጥስም። ኡሲኩም ቢተቅዋላህ ወሰሚ ወጣዓ አላህን በመፍራት አደራላችኋለሁ ለመሪዎቻችሁ በመስማት በመታዘዝ። እንደውም በሌላ ሐዲስ ላይ በግልጽ ማለት ነው ሰራሐተን በእኛ ላይ መሪዎች ሲሾሙብን የእነሱን ሀቅ የሚጠይቁን ሀቃችንን ተወጡ እያሉ የእኛን ሀቅ የሚነፍጉን የሆኑ መሪዎች ሲሾሙ ምን እናድርግ ሲሏቸው መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነማ ዐለይሂም ማ ሑሚሉ ወዐለይኩም ማ ሑሚልቱም አሉ። በእነሱ ላይ ያለባቸው ግዴታ የተሸከሙት ነው። እናንተ በመልካም አስተዳደር ነው። ይህንን የተሸከሙትን ኃላፊነት ካልተወጡ ይጠየቃሉ። እናንተ ደግሞ የተሸከማችሁት በእናንተ ላይ ያለባችሁ የተሸከማችሁት ነው፣ ለእነሱ መታዘዝ። ስለዚህ እነሱ ካልተወጡ አላህ ዘንድ ይጠይቃሉ። አንተ ግን የእነሱን ሐቃቸውን ማሟላት አለብህ ማለት ነው። ጅሃድም ሲያውጁ አብረህ መውጣት አለብህ። አይ ዛሊሞች ናቸው ጃኢሮች ናቸው ብለህ እምቢ ማለት የለብህም። ሲያሰግዱ መከተል አለብህ። ፈሂምት ከቻልክ እነሱን ነሲሃ ማድረግ መምከር ነው። ካልቻልክ ዱዓ ማድረግ ነው። ስለዚህ አንዱንም ግዴታ አያጓድልም ነው። ጀውሩሁ የሱ በደሉ ማለት ነው። የዚህ የሙስሊም ስልጣን ባለስልጣን አላ ነፍሲ በራሱ ላይ ነው በደሉ ማለት ነው። አንተን ሊጎዳህ አይችልም። አላህ ዘንድ የሚጠየቅበት እሱ ነውና ማለት ነው። ወተጠውዑከ ወቢሩከ መዐሁ ታሙን ለከ ኢንሻአላህ። ወተጠውዑከ ያንተ ተጠውዑህ በመልካም ያኒ በትርፍ ስራ የምትሰራቸው ማለት ነው። ትርፍ ስራዎችህ መልካም ስራዎችህ፣ ወቢሩከ ቢር ማለትም መልካም ስራ ነው። ያው ሚን አጥፊል ዓሚ አለል ኸስ ይሆናል። ተጠውዕ የሚባለው ግዴታ ያልሆኑ ነገሮችን ነው። ቢር የሚለው ደግሞ ግዴታንም ግዴታ ያልሆነውን ሁሉ የሚጠቀልል ነው። ማዐሁ ከሱ ጋር ማለት ነው የምትፈጽማቸው ታሙን ለከ ለአንተ የተሟላ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ከሻና ከፈለገ ለአንተ የተሟላልህ ነው። ከሱ ጋር ጃሃድ መውጣትህም ሶላት አብረህ መስገድህም ለአንተ የተሟላ ነው። ስለዚህ አብረህ ከሱ ጋር ትፈጽማለህ፣ ታካሂዳለህ። ከሰሃባዎችም ያገኘነው ነገር ይህንን ነው። መሪዎቻቸው መጥፎዎች ሆነውባቸው የሐጃጅ ብኑ ዩሱፍን የማያውቅ ሙስሊም የለም። ሐጃጅ ብኑ ዩሱፍ አሰፋክ ይባላል። እንደውም የእሱን ሲራ የጻፉ ሰዎች እነ ኢማሙ ዘሀቢ የመሳሰሉ ማለት ነው። እሱን ታሪፍ ሲያደርጉ የሚሆን ታሪኩን ሲጠቅሱ ሐጃጅ ብኑ ዩሱፍ አሰፋክ ነው የሚለው። ሰፋክ ማለት ሙባለጋ ያኒ በጣም ደም አፍሳሽ ማለት ነው። ያልገደለው የለም። በጣም ብዙ ሐታ ሚን ሰሃባ ረዲየላሁ ዐንሁ የገደላቸው አሉ። ማን ናቸው? አብዱላህ ብኑ ዙበይር ረዲየላሁ ተዓላ አንሁ ወአርዳህ ገድሏቸዋል። ከሳቸውም ውጭ እነ ሰዕድ ብን አቢ ወቃስ ልጆች እነ ሙስዓብ ብን አቢ ወቃስ እነ ሰዒድ ብን ጁበይር በጣም ብዙ አኢማ ትልልቅ የሚባሉ ገድሏቸዋል ማለት ነው። ከመሆኑ ጋራ ግን ይህ ሰውዬ እንዲህ ጃኢር ቂሳውንም ታስታውሳላችሁ። ወደ አብዱል መሊክ እብኑ መርዋን በተሾመበት ሰዓት ላይ ነው የመጣውና ሲመጣ መን አንተ አለው ይባላል። አብዱል መሊክ እብኑ መርዋን ማለት ነው ሐጃጅን አንተ ማና ሲለው አና አልሐሱዱ አና አልሐሱዱ አልሐቁዱ አለዱዱ ነው ያለው። እኔ ምቀኛ ቂመኛ እና ደግሞ እንደዚሁ ደግሞ ለዱድ ክርክረ ብርቱ ነኝ፣ በክርክር ማልመለስ ነኝ ብሎ ራሱን በዚህ ታሪፍ አደረገ። እና ምን አለው ኸሊፋው ኢዘን በይነከ ወበይነ ኢብሊስ ነሰብ አለው። እንግዲያውማ በአንተና በኢብሊስ መካከል ዝምድና አላችሁ ዝምድና አለ ብሎ ነው ያለው። አልሙሂም ሐጃጅ ዩሱፍ የሰራው ለኢስላም ያበረከታቸው ነገሮች አሉ። له ما له وعليه ما عليه። እኔ የፈለግኩበት ምንድነው? ይህ ሰውዬ በተሾመበት ሰዓት ላይ ሰሃባዎች ነበሩ እና አብዱላህ ብን ዑመር ተከትለው ይሰግዱ ነበር ሶላት። ይህን ሰውዬ እና አነስ ብን ማሊክ ተከትለው ይሰግዱ ነበረ ማለት ነው። ስለዚህ ከሰሃባዎች የሚያገኘ ነው ይሄ ነው። በባለስልጣኖች ጀውር ላይ መታገስና ሶብር ማለት ያኒ ማለት ነው አሉ። እንግዲህ የአላህ ፈራኢዶች አይወድቁም አይቀሩም ስንል ያኒ አልጀማዓ ጀማዓ ሶላት አብረህ ትሰግዳለህ። ወልጁሙዓ ጁሙዓ መስገድ ማዕሁም ከነሱ ጋር የማይቋረጥ የሆነ ነገር ነው። እነሱ ዘለሙ በደሉ ብለህ አንተ ወደ ኋላ ማለት የለብህም ነው። ወልጅሃዱ ማዕሁም ከነሱም ጋር ጅሃድ ማካሄድ ግዴታ ነው። አብረህ ትወጣለህ። ወኩሉ ሸይኢን ማንኛውም ነገር ሚነ ጣዓቲ ከጣዓቶች ማለት ነው ወይም ከኢባዳዎች ከአምልኮቶች ፈሻሪክ ፊሂ በሱ ውስጥ ተጋራ ማለት ነው። አብረህ ከመሪህ ጋር ተጋራ። ፈለከ ንየቱከ ለአንተ ንያህ አለህ ስራህ አለህ። በዚህ አላህ ሱብሓነሁ ወተዓላ ዘንድ የምታገኝበት ነው የሚሆነውን። በሙስሊም መሪዎች ላይ አምጾ መውጣት በጣም ብዙ መፋሲድ ነው ያለው። ገብቶሃል? እሱ በቀላል ስልጣኑን አይለቅልህም። ስለዚህ የሙስሊሞች ደም ይፈሳል፣ ህፃናቶች ያልቃሉ፣ ሴቶች ያለባል ይቀራሉ፣ ህፃናቶች ወላጅ አልባ ይሆናሉ፣ ኢኮኖሚ ይወድማል። ካፊር ደግሞ ሌላ ጠላት ገብቶ ማለት ነው ብዙ ለራሱ ብዙ ነገር ሊያደርግ ይችላል ማለት ነው። ስለዚህ ብዙ መፋሲር ስላለው ሶብር ማድረግ ትዕግስት ማድረግ ነው። በጣም ከሚገርመኝ አባባል የሐሰኑል በስሪ አባባል ሐጃጅ ብኑ ዩሱፍ ላይ በጣም ጃኢር ከመሆኑ የተነሳ ኹሩጅ እናድርግ ብለው ሐታ ያኒ ዑለማ የሚባሉ ተንዳለጡ በኢጅቲሃዳቸው اجتهدوا فأخطأوا ኢጅቲሃድ አድርገው ተሳሳቱ። ፈሂምቱም አብዱራህማን ብኑ አልአሽዓት የሚባል ታቢዒ ነው። አነሳሳ፣ ቀሰቀሰ። መጀመሪያ የሐጃጅ ብኑ ዩሱፍ ጀነራል ነበረ እሱ መድቦት ማለት ነው። በኋላ ላይ ወደ 40,000 ጦር ሰራዊትን ይዞ በሱ ላይ አመጸበት።
ብዙ ሰራዊት ይዣለሁ፣ ይህን ኹሩጅ አድርገን መገልበጥ አለብን አለ። አነሳሳ። ከዛ ዑለማውን ሁሉ አስገቡ፣ እነ ሰዒድ ብኑ ጁበይር የመሳሰሉት። እና ሐሰን አልበስሪን መጥተው አታነሳሱም ወይ አሏቸው፣ አትገቡም ወይ ሲሏቸው ምን አሏቸው እሳቸው? እኔ የፈለግኩት ይህንን ነው። ሐጃጅ ብኑ ዩሱፍ ማለት عذاب سلطه الله عليكم፣ አላህ በእናንተ ላይ የሾመባቸው ዓዛብና ቅጣት ነው በስራችሁ አሉ። ስለዚህ የአላህ ስብሓነሁ ወተዓላን ቅጣት በሰይፍ እንመልሳለን ብላችሁ አትዳፈሩ፣ አትግቡ እና ሶብር እንድታደርጉ ነው የምመክራችሁ አሉ። እሳቸው አልገቡም። ባለመግባታቸውም ዳኑ ማለት ነው። አልሙሂም በሙስሊም መሪዎች ላይ አምጾ መውጣት በጣም የከፋ አደጋ አለው። በኋላ ላይ አብዱራህማን ብኑ አሽዓስም ያኒ ሐጃጅ ብን ዩሱፍ የኋላ ኋላ አሸነፈ። መጀመሪያ እንኳን እሱ አሸንፎ ነበር አብዱራህማን ብኑ አሽዓስ። በኋላ ግን ሐጃጅ አሸነፈ ከኸሊፋው አጋዥ እገዛ ምናምን ስላገኘ እና በኋላ ላይ አብዱራህማን ብኑ አሽዓስ ሸሽቶ ካፊሮች ጋር ተደበቀ። ሐጃጅ ብን ዩሱፍ ደግሞ ያን ሰውዬ ካልሰጠህ አንተን ራሱ ዘምትብሃለሁ አለ ካፊሩን መንግስት። የዚህን ጊዜ አሳልፎ ሊሰጠው ስለሆነ ከህንፃ ላይ ራሱን ወርውሮ ጥሎ ነው የሞተ ይባላል። በዚህ መልኩ ማለት ነው። ሌሎችም በመጥፎ ሁኔታ የሞቱ የተገደሉ አሉ በዚሁ ጦርነት አማካኝነት። ስለዚህ በሙስሊም መሪ ላይ አምጾ መውጣት ምንም ኸይር የለውም ነው ባጭሩ። 127ኛው ነጥብ وإذا رأيت الرجل ሰውየውን ያየኸው ጊዜ፣ ሰዓት ይበቃናል ወይስ ናምችን ንቅራ። وإذا رأيت الرجل ሰውየውን ያየኸው ጊዜ يدعو على السلطان በሙስሊም ባለስልጣን ላይ ዱዓ ሲያደርግ አላህ ያጥፈው አላህ ያንሳው እያለ ማለት ነው። በሌሎችም ዱዓዎች ሲያደርግ ከሰማ فاعلم እወቅ أنه صاحب هوى እሱ የስሜት ባለቤት የቢድዓ ባለቤት መሆኑን እወቅ ነው። ما أكثره في هذا الزمن በዚህ ዘመን ምን አበዛው ይህንን ነገር። በተለይ ኢኽዋኖችን ካያችሁ አሁን ራሱ እንሰማለን አይደለም እንዴ? እዚህ ቁጭ ብለው የሳዑዲ አረቢያን መንግስት ማለት ነው ያጣጥላሉ፣ ይራገማሉ በተጨባጭ ማለት ነው። ይሄ ከሱና የሚያስወጣ የሆነ ነገር ነው ማለት ዱዓ ነው ለእነሱ የሚደረግ የሚገባው እንጂ በእነሱ ላይ ዱዓ ማድረግ ክልክል ነው። فاعلم أنه صاحب هوى وإذا رأيت الرجل ሰውየውን ያየኸው ጊዜ يدعو للسلطان ለሙስሊም ባለስልጣኑ ዱዓ ሲያደርግ بالصلاح በመልካምነት አላህ መልካሙን እንዲገጥመው አላህ ሳሊሕ እንዲያደርገው እንደዚሁ መልካሙን ሁሉ እንዲገጥመው ዱዓ ሲያደርግ ከሰማህ ደግሞ فاعلم እወቅ أنه صاحب سنة إن شاء الله አላህ ከፈቀደ እሱ የሱና ባለቤት መሆኑን እወቅ ተረዳ ይላሉ። ነገር ግን ኢኽዋን ሙስሊሚን ዘንድ ደግሞ ለሙስሊም ባለስልጣኖች ዱዓ የሚያደርጉ የሆኑ አካላቶች የመንግስታት ቅጥረኞች፣ የመንግስታት ፍርፋሪ ለቃቃሚዎች የመሳሰለው ነገር ነው። ዑለማኡ ሰላጢን ይሏቸዋል። ዑለማ እነ ሼክ ሳሊህ አልፈውዛን የመሳሰሉት ዲፋዕ ስለሚያደርጉ የባለስልጣን ዑለማዎች ይሏቸዋል። አላ ኩሊ ሃል ይሄ የሱና ባለቤቶች መገለጫ እንጂ እነሱ እንደሚሉት አይደለም ማለት ነው። ባጭሩ لقول فضيل ፉደይል ብኑ ዒያድ العالم الزاهد ለማለታቸው ሲባል لو كانت لي ለእኔ ብትኖረኝ ኖሮ دعوة ዱዓ ተቀባይነት ያላት የሆነች ዱዓ ብትኖረኝ ኖሮ ما جعلتها ባላደረግኳት ነበር إلا في السلطان በሙስሊም ባለስልጣን ላይ እንጂ ባላደረግኳት ነበር አሉ። ዱዓ ተቀባይነት ያላት ዱዓ ይቻ አለች ብባል ኖሮ ለሙስሊም ባለስልጣን ነበር ማድረጋት ይላሉ። ከራሳቸው አስበልጠው ማለት ለምን የሙስሊም ባለስልጣን ቢስተካከል የእሱ ማህበረሰብ ሁሉ ይስተካከላል። እሳቸው ቢስተካከሉ ለራሳቸው ብቻ ነው አይደለም እንዴ? ስለዚህ በዚህ መልኩ ተናግረዋል ነው። أنا አሕመድ ብኑ ካሚል ይላል። أنا ማለት ያው طيب أنبأنا ለማለት ነው። طيب أنبأنا አሕመድ ብኑ ካሚል አሉ እሳቸው በሰነድ ሊያወሩ ነው። አሕመድ ብኑ ካሚል የተባለ ሰውዬ ነገረን አሉ። قال أنبأنا አልሑሰይን ብን ሙሐመድ አጠበሪ፣ እሱ ደግሞ አልሑሰይን ብን ሙሐመድ አጠበሪ የተባለ ሰውዬ ነገረን ማለት ነው። እሱ ደግሞ ምን አለ? أنبأنا መርደወይህ አሳኢጉ፣ መርደወይህ የሚባል ሼኹ ማለት ነው። እሱ ነገረን ማለት ነው። አሳኢግ ማለት ያኒ አንጥረኛ የሆኑ የሚያነጥሩ የሚያቀልጡ ማለት ነው። ጠይብ ቃለ ተከታዩን አለ። ማን ነው ይህን ያለው? መርደወይህ አሳኢግ ሰሚዕቱ ፉደይለን በሰነድ ሲያረጋግጡት ማለት ነው። ፉደይል ብኑ ዒያድን ሰማሁት አለ። የቁሉ ሲል ለው አነ ሊ ለእኔ ብትኖረኝ ኖሮ ዳዕወቱን ሙስተጃበቱን ተቀባይነት ያላት የሆነች ዱዓ ብትኖረኝ ኖሮ ما جعلتها إلا في السلطان በሙስሊም ባለስልጣን ላይ እንጂ ባላደረግኳት ነበር ብሎ አለ ይላል። قيل له ለሱ ተባለ ለፉደይል ብኑ ዒያድ يا أبا علي አባ ዓሊይ ሆይ ተባለ። ኩንያው ነው። فسر لنا هذا ይህንን ለእኛ ፈስርልን፣ ግልጽ አድርግልን። ለምንድን ነው በሙስሊም መሪ ላይ ባደረግኳት ነበር ያልከው ብለው ሲሉት قال አለ እሱ إذا جعلتها في نفسي በነፍሴ ላይ ያደረግኳት ከሆነችን ተቀባይነት ያላት ዱዓ لم تعدني እኔን አታልፍም አለ። እኔው ላይ ነው የምትቀረው የምትገደበው ማለት ነው። وإذا جعلتها في السلطان በሙስሊም መሪ ላይ ካደረግኳት ግን صلح እሱ ይስተካከላል። فصلح بصلاحه العباد والبلاد እሱ በመስተካከሉ አማካኝነት ባሪያዎችም እንደዚህ ቢላዶችም ሀገሮችም ምን ይላሉ? ይስተካከላሉ፣ መልካም ይሆናሉ። ስለዚህ በሙስሊም ባለስልጣን ላይ አደርጋት ነበር ብዬ ያልኩት ከዚህ አኳያ ነው ይላል። ያው የተዘገበበትም ምንጩ ከታች ተኽሪጅ ላይ ተቀምጦልናል። فأمرنا ታዘናል አሉ ኢማሙል በርባሃሪ፣ أن ندعو لهم بالصلاح ለእነሱ በመልካምነት ዱዓ እንድናደርግላቸው ነው የታዘዝነው። ولم نؤمر እኛ አልታዘዝንም፣ أن ندعو عليهم በእነሱ ላይ ዱዓ እንድናደርግ ማለት ነው አልታዘዝንም። وإن ظلموا ቢበድሉም እንኳን፣ وإن جاروا ከእውነት ቢዘነበሉና ሐቅን ቢያጓድሉም እንኳን ማለት ነው በእነሱ ላይ ዱዓ እንድናደርግ እንድንረግማቸው አልታዘዝንም። لأن ظلمهم ምክንያቱም በደላቸው፣ وجورهم እንደዚሁ ጀውራቸውም ያው በደል ማለት ነው። ይህም على أنفسهم በነፍሶቻቸው ላይ ነው፣ ተጠያቂ የሚሆኑት እነሱ ናቸው ማለት ነው። وصلاحهم ነገር ግን ማለት ነው እነሱ መስተካከላቸው لأنفسهم ለነፍሶቻቸው وللمسلمين ለሙስሊሞችም ጭምርት ነው ማለት ነው። ስለዚህ ለሙስሊም መሪዎች ዱዓ ማድረግ፣ አላህ መልካሙን እንዲገጥማቸው መመኘት ይሄ የአህሉ ሱና ባህሪያቶች ሲሆኑ ይህንንም ሲያደርግ የተሰማ ሰውዬ በዚህ ደረጃ ማለት ነው በዚህ ዙሪያ ሱኒ መሆኑ ይታወቅለት ይገባል። ነገር ግን በሙስሊም መሪዎች ላይ ዱዓ የሚያደርግ፣ እነሱን የሚራገም፣ እነሱን የሚተች ደግሞ ሳሂቡ ቢድዓ መሆኑን ልንረዳ ይገባል። ይሄ ኢኽዋኖች ውስጥ በሰፊው ነው የበዛው። ትሰማለህ እንዲህ አይነት ነገር በሙስሊሞች መሪዎች ላይ መፈንቅለ ግልበጣን ሲቀሰቅሱ፣ ሲያነሳሱ፣ እንደዚሁ እነሱን ሲራገሙ፣ ሲተቹ ነው የሚውሉት ማለት ነው። ስለዚህ እነዚህ አካላቶች ሙብተዲዓዎች መሆናቸውና የኸዋሪጆችን ፈለግ እየተከተሉ ያሉ መሆናቸው ታውቆ ሊራቁ ይገባቸዋል ነው። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على من أرسله الله.